ተጠባቂ የሆነው የሳውዝሃምፕተንና የቼልሲ ጨዋታ በአጠቃላይ ውጤቱ 5-1 ተጠናቋል። ውድ አድማጮቻችን፣ በጣም የሚገርም ነው። እንግዲህ በመጨረሻ ቸልሲ ራሱን የዋንጫ ፉክክር ውስጥ አግኝቶታል። ወደድንም ጠላንም አሁን ኤንዞ ማሬስካም ቸልሲም ወደኋላ መሸሸት አይቻልም። ቡድኑ የዋንጫ ተፎካካሪ ነው በግልጽ፣ ምክንያቱም አሁን ሁለተኛ ይገኛል፣ ከሊቨርፑል በ7 ነጥብ ርቋል። ሊቨርፑል ይህንን ዋንጫ የማይበላ ከሆነ ከቸልሲ የተለየ ማን ሌላ ቡድን ይፎካከሯል? በጣም አስገራሚ ብቃት ነው የማሬስካው ቸልሲ። በጣም ብዙ ተጫዋቾችን rotate አድርገዋል። አክሴል ዲሳሲ፣ ክሪስቶፈር ንኩኩ፣ ማዱዌኬ በመጀመሪያው አጋማሽ፣ በሁለተኛው አጋማሽ ደግሞ እንግዲህ ድንቅ ብቃቶችን ያሳዩት ኮል ፓልመርና ሳንቾ አስቆጥረዋል። ጃክ ስቴፈንስ በቀይ ካርድ ወጥቷል። ይህ እንግዲህ አሳዛኝ ቀይ ካርድ ነው። እንደኔ እይታ ቀይ ካርድ አይደለም። ምንም እንኳን ለሳውዛምፕተን ቢሰጥም ይሄ ቀይ ካርድ ግልጽ አይደለም። ምንም ያን ያክል የተለየ ነገር አልሰራም። የተለመደ አይነት እግር ኳስ የንክኪ እግር ኳስ ነው። ስለዚህ የሚጠበቅ ይመስለኛል። በአጠቃላይ በጨዋታው ላይ ቸልሲዎች ምርጥ ነበሩ። በዛም በጣም ብዙ ተጫዋቾችን rotate አድርገዋል። ቸልሲ ለምን ብዙ squad ይይዛል የሚል ትልቅ ወቀሳ ነበር። ነገር ግን ይህ ማሳያ ነው የሚሆነው። ሁለቱም ቡድን በኮንፈረንስ ሊግ የሚጫወተው B ቡድን የምንለውን፣ ሁለተኛ ቡድን የምንለውና ዋናው ቡድን በጥምረት ያደረጉት የሚመስል ድንቅ ጨዋታ፣ ድንቅ ውጤት መጥቷል። በመጀመሪያው 10ና 15 ደቂቃ ቸልሲ ሲቸገር ይታይ ነበር። ውድ አድማጮቻችን፣ ጨዋታው እንዴት አገኛችሁት በእናንተ እይታ? አንድ ነገር ግን ነግራችኋለሁ። የጨዋታውን ቅድመ ጨዋታ ስንሰራ ውድ አድማጮቻችን እንግዲህ ሳውዝሃምፕተን ከቸልሲ ውጤት ገምቱ ስንል አንድ አድማጫችን ሙሉ በሙሉ በትክክል ውጤቱን አግኝቷል። ዘሪሁን ዘለቀ ይባላል። 5-1 በማለት በስነ ስርዓት ገምቶታል። በጣም አድናቆቴን እገልጻለሁ። በርታ ለማለት ነው። በጣም ግምታችሁን አስቀምጡልኝ። በእናንተ እይታስ የዚህ ጨዋታ የጨዋታው ኮከብ ማን ነው ብላችሁ ታስባላችሁ? Comment መስጫ box ላይ የምጠብቅ ነው የሚሆነው። ውድ አድማጮቻችን፣ በጨዋታው እንግዲህ በጣም የሚገርም ነበር ማለት ይቻላል። አክሴል ዲሳሲን እና እኔ እንዳሰላለፉ እስኪ እንጀምር። በአሰላለፉ ላይ እንደኔ እይታ እንግዲህ ኤንዞ ማሬስካ አሁን ከባድ risk ኦችን የሚወስድ፣ ይሄ በአሰልጣኝነቱ ሙሉ በሙሉ መተማመኑ የመጣ ይመስላል። ግብ ጠባቂው ፊሊፕ ዮርገንሰን ገብቷል። አስገራሚ የሆነ ብቃት አሳይቷል። እንደኔ እይታ ball distribution ኑ የተለየ ብቃት አላየሁበትም። ነገር ግን ያስቀራቸው ኳሶች ጥሩ ነበሩ። ጉስቶ፣ ዴሳሲ፣ ቶሲን አዴባዮ እና ኩኩሬላ ነበሩ። ጉስቶ ጥሩ ብቃቱን አሳይቷል። ዴሳሲ አየር ላይ ኳስ ማስቆጠር ችሏል። ከዛ ውጭ ግን ቶሲን አዴባዮ ራሱ pole የመታበት ኳስ የሚገርም ነበር። ኩኩሬላ እንግዲህ ቀዩ ለመሰጠቱ ምክንያት ነበር። ካይሴዶ፣ ኤንዞ ፓልመር ነበሩ በአማካይ በኩል። ኤንዞ ፈርናንዴዝ የጨዋታው ኮከብ የሚያስብለው ነው። ነገር ግን ቸልሲ ለገባበት አንዱ ጎል ተጠያቂ ነው። ለካይል ፒተርሰን የሰጠው እድል እና ሪቦ አስቆጠረው ማለት ነው። ያ ትንሽ የሚያናድድ ነው። ፓልመር ያስቆጠረው ጎል እንግዲህ የክሪስቶፈር ንኩኩ በጣም ቢቆጠር ደስ ይል ነበር። ምክንያቱም ክሪስቶፈር ንኩኩ ሙሉ ነገሩን ጨርሶት ነበር የጨዋታውን። ጃኦ ፌሊክስ እና ማዱዌኬም ጥሩ ነበሩ። ማዱዌኬ በተለይ ጎል ማስቆጠር መጀመሩ ጥሩ የሚባል ነው። ቸልሲ ኔቶን፣ ላቪያን እንዲሁም ደግሞ ሊቫ ካልዌልን ከዛ ውጭ ደግሞ ኒኮላስ ጃክሰንን ለቶተናሙ ጨዋታ ማሳረፍ ችሏል። በዚህ ጨዋታ ላይ ምን አይነት የቸልሲ squad ነው የምትሉት አድማጮቻችን? በዚህ squad ውስጥ ያሉትን ተጫዋቾች በሙሉ ኤንዞ ማሬስካ እየተጠቀሙባቸው ይገኛል። በጣም አስደሳች የሚባል ነው። በአጠቃላይ ስለ ጨዋታው ምን ምን ተባሉ የሚለውና ስለ ጨዋታው ያለንን ምልከታ እናስተላልፉ አድማጮቻችን። ኩኩሬላ እንግዲህ የስቴፈንሰን ትልቅ ትዕይንት ነበር። ቸልሲ አሁንስ እንደ አርሰናል ሁሉ dark art ን ጀመረ የሚያስብል ነው። እንግዲህ ኩኩሬላ ራሱ የተጎተተ ሳቦ አይመስለኝም፣ የተሰማው አይመስለኝም። በሚገርም ሁኔታ ግን በ VAR ታይቶ ቀይ ካርድ ተሰጥቷል። እንግዲህ በእንግሊዝ ፕሪሚየር ሊግ አሁንም አስገራሚ እንደሆነ እንደቀጠለ ነው። ክርስቲያን ሮሜሮ ከዚህ በፊት ይህንን ድርጊት ሲያደርግ ይታወቃል። ስቦት ነበር ከቶተንሃም ጨዋታ ጋር፣ የሚያሳዝን ነበር። የቸልሲ master of dark art ማለት ይቻላል። ምክንያቱም ይሄ ቀይ ካርድ ለቸልሲ ጨዋታውን በጣም ቀላል አድርጎላቸዋል። እንግዲህ የ26 ዓመቱ ኩኩሬላ ሙሉ በሙሉ የተጎተተ ሁሉ አልመሰለውም ይመስለኛል። አልወደቀም ወይም የሆነ ነገር አላሳይም። ከዛ በኋላ በ VAR ታይቶ ነው፣ ልክ ነው ብዬ አላስብም። ውድ አድማጮቻችን፣ እናንተስ ምን ታስባላችሁ? ኤንዞ ማሬስካ ግን የተጫዋቾችን ለውጥ የቀየሩበት መንገድ በጣም አስገራሚ ነው። እንግዲህ ከአስቶን ቪላው ጨዋታ አንጻር ስታዩ ቋሚ ሆነው የጀመሩት በአስቶን ቪላውና በዚህ ጨዋታ ኩኩሬላ፣ ኤንዞ ፈርናንዴዝ፣ ካይሴዶ፣ ፓልመር እና ፊሊፕ ዮርገንሰን ደግሞ ተቀይሮ ነው። ስለዚህ አራቱ ተጫዋቾች ብቻ ነው የገቡት። በጣም አስገራሚ ቡድን ቅየራን አድርገዋል። አስገራሚ የሆነ ውጤቶችን ለማምጣት ጥረትን አድርገዋል። ሊቫ ኮልዌል እና እንዲሁም ደግሞ ሌላኛው የሆነው ባዲያሽል በፕሪሚየር ሊጉ ስለሚጀምሩ ቶሲን አዴባዮና ዲሳሲን ለመጠቀም መርጠዋል። ጥሩ የሚባል ነው። እንግዲህ ይህ ይቀጥል የሚያስብል ነው። ምንም በፕሪሚየር ሊጉ rotate ብታደረጉ፣ የፕሪሚየር ሊጉን የመጨረሻውን ቡድን ብትገጥሙ አስቸጋሪ መሆኑን መርሳት የለባችሁ። ይህንን risk ወስደዋል። በ risk ኩም ደግሞ ወይም ደግሞ በወሰዱት ሁኔታም በጣም ጥሩ ውጤትን አምጥተዋል። አስደሳች ውጤት 5-1 ውጤቱን ማምጣታቸው በጣም አስደሳች የሚባል ነው። እንግዲህ በጨዋታው ላይ የመጀመሪያውን ጎል ያስቆጠረው ዲሳሲ ከቆመ ኳስ ነው። ሁለተኛውን ክሪስቶፈር ንኩኩ ነው። የበረኛው ስህተት ነው። ሳውዝሃምፕተን ከጨዋታው በፊት እንዳወራነው የራስ ማልቴንስ ቡድን ከኋላ ለመመስረት የማያደርጉት ጥረት የለም። ነገር ግን በጣም ትልልቅ ስህተቶችን ይሳሳታሉ። ይህ ደግሞ ዋጋ የሚያስከፍል ነው። ያንን ክሪስቶፈር ንኩኩ በደንብ ነው የቀጣቸው ማለት ያስችላል። ሶስተኛው ጎል የማዱዌኬ አስደናቂ ጎል ነው። በጣም ይሄ በቃ አሁን ማዱዌኬ በ brand ኡ አድርጎታል። እንደዚህ curve አድርጎ የሚያስቆጥረውን በመሬት ላይ የሚንሸራተቱ ኳሶችን በፕሪሚየር ሊጉ አሁን አምስተኛው ጎሉ ነው። ክሪስቶፈር ንኩኩ 12 ጎሎችን በ21 ጨዋታዎች አስቆጥሯል። የሚገርም ብቃቱ ላይ ነው የሚገኘው። ጃኦ ፌሊክስ ዛሬ እንደ ብዙ የተለየ ብቃቱን አላየንም። ቅንጡ የሆነ የኳስ ንክኪ ያለው አሁንም ውጤታማ ማድረግ ይጠበቅበታል። ፕሪሚየር ሊጉ ለእንደዚህ አይነት አጨዋወት ትዕግስት የለውም። ስለዚህ ወደ ውጤታማ የኳስ ንክኪዎችን ማድረግ የሚጠበቅበት ይመስለኛል። የኔ እይታ ነው። እንግዲህ አድማጮቻችን ካልተስማማችሁ comment ላይ አስተያየታችሁን ስጡ። ዲሳሲ ጥሩ ነበር እንደኔ እይታ። ከዛ ውጭ ሳውዝሃምፕተን ጥሩ የሚባል የመጀመሪያዎቹ 20 እና 15 ደቂቃዎች ቸልሲን ለመቆጣጠርና መፎካከራቸው ይታያል። ብዙ ቡድኖች ጋር የሚያደርጉት እንደዚህ ነው። ከዛ በኋላ ግን tempo ኣቸው በጣም ይቀዘቅዛል። ቸልሲ ደግሞ በሚገባ ያንን ወስዶ ኃላፊነቱን ወስዶ በደንብ በሚገባ ማሸነፍ ችሏል። ይህ አስፈላጊ ነው። በሰፊ የጎል ልዩነት ማሸነፋቸው። በዛም ተከትሎ በፕሪሚየር ሊጉ አርሰናልን በመብለጥ አሁን ሁለተኛ የሚገኙ ናቸው። እንግዲህ ከዋንጫው ፉክክር እንዴት ይቀጥላል የሚጠበቅ ነው የሚሆነው። የቸልሲ ደጋፊዎች ግን በጨዋታው ላይ ያሳዩት የደስታ አገላለጽ እና የሚጨፍሩት ጭፈራ በጣም የሚገርም ነበር። የኛው ቸልሲ አሁን ተመልሷል ይሉ ነበር። ለኤንዞ ማሬስካ ማበረታቻ ይጨፍሩ ነበር። በጣም ደስተኛ እንደሆኑ የሚያሳይ ነው። አንዳንድ አስተያየት ሰጦች እንዲሁም ከ10 ዓመት በኋላ ነው ቸልሲ እንደዚህ አይነት በጨዋታ፣ በውጤት፣ በብዙ ነገር የመጣ ቡድን የምናየው በማለት አስተያየታቸውን ሰጥተዋል። ይህ ውጤት በሚቀጥሉት ዓመታቶች ውስጥ ውጤታማ እንደሚሆን ደግሞና በዋንጫዎች እንደሚታጀብ ኤንዞ ማሬስካ ይናገራሉ። በተለይ የሊቨርፑል ዛሬ ነጥብ ውጤት መጣሉን ተከትሎ እንግዲህ ቸልሲ የራሳቸውን ዋንጫ ተፎካካሪ አድርገውታል። ምክንያቱም አርሰናል ለዋንጫ ይፎካከራል ካላችሁ ቸልሲ ስለምን አይፎካከርም? ውጤትን እስካመጣ ድረስ በቀጣይ ቶተናም ነው ያለበት። የቶተናምን ጨዋታ ካሸነፈ እያለ ጨዋታዎችን ማሸነፍ ብቻ ነው ከቸልሲ የሚጠበቀው። እያንዳንዱ ጨዋታ የሚያሸንፍ ከሆነ ለምን በፉክክር ውስጥ ለዋንጫ ቢፎካከር ምንም ስህተት የለውም። ይህ የሚጠበቅ ነው የሚሆነው። አድማጮች፣ በጣም ብዙዎቹ አሰልጣኞች በመጀመሪያ ዓመታቸው ስኬታማ ሲሆኑ ይታያል። ቸልሲ ከአምና ችግሩ አንጻር ልትሉ ትችላላችሁ። ነገር ግን አንቶኒዮ ኮንቴ 10ኛ የሚወጣውን ቡድን የነበረውን ዋንጫ ያስነሱት። ነገር ግን የአንቶኒዮ ኮንቴ ያኔ 10ኛ የወጣው ቡድን ከአመቱ በፊት ማለት ነው ደካማ ቡድን እንደነበር የምታስታውሱት ነው። በጆዜ ሞሪኒዮ ጊዜ የነበረው ቡድን ማለት ነው። ደካማ የነበረው ቡድን እንደነበር ሳይሆን ጥሩ የነበሩ ነገር ግን በሞሪኖ ላይ ያመጹ ነበሩ። አሁን ያለፉት አመታቶች ስታዩት ትንሽ ያለፉት 2 አመታቶች ለቸልሲ በጣም ቡድኑ የተቸገረበት ወቅት የነበረው በአንድ አመት ብቻ ሳይሆን በተከታታይ አመታቶች። አሁን የመጣው ለውጥ ግን ውጤታማና መፍትሄ እንዲሆን የሚቀጥል ነው የሚሆነው። ከዛ ውጭ እንግዲህ እስከ Christmas ድረስ በዚህ ልዩነት የሚቀጥል ከሆነ፣ ቸልሲ በዋንጫው ፉክክር ውስጥ የሚቆይ ከሆነ እስከ Christmas በጣም የራሱ ትልቅ ስኬት ነው የሚሆነው። ከዛ በሚቀጥሉት 18 ጨዋታዎች የተረጋጋ የሆነ ጠንካራ ፉክክር ያለበት የፕሪሚየር ሊግ ውድድር የሚመለስ ይሆናል። ያ ማለት በየሳምንቱ ጨዋታዎቹ ይኖራሉ፣ ጨዋታዎቹ አይደራረቡም። ያንን ተከትሎ ለቸልሲ ደግሞ በዚህ squad ልክ ማሸነፍን እና ውጤታማ እንዲሆኑ የሚያደርጋቸው ይሆናል። ውድ አድማጮቻችን፣ በጨዋታው ላይ ግን በአጠቃላይ ምን ምን ነገሮችን ተመለከትን የሚለውን እንይ ውድ አድማጮቻችን። አንደኛ ከገቡት ጎሎች አንጻር የማድዌኬ ጎል አስገራሚ ነበር። ከዛ ውጭ ጄደን ሳንቾ የመጀመሪያ ጎሉን አስቆጥሯል በፕሪሚየር ሊጉ ማለት ነው። በጣም አስደሳች የሆነ ጎል ነው ያስቆጠረው። ጄደን ሳንቾ እንዴት ቡድን እንደሚለውጥ ማሳያ ነው። ለመፎካከር ጎሎችን ካላስቆጠረ ቋሚ 11 ውስጥ እንደማይቆይ ስለሚያውቀው ጠንክሮ እየሰራ እንዳለ ያሳያል። Physical ኡ ኳሱን ሲይዝም በጣም ጥሩ የሆነ ነው። በሁለቱ መስመሮች መጫወቱ የተለየ ያደርገዋል። ስለዚህ እንግዲህ በቀጣይ ለቶተናሙ ጨዋታ በተለይ ጄደን ሳንቾ የሚያስፈልግ ይመስለኛል። ቶተናም በጣም ፕረስ የሚያደርግ ቡድን ስለሆነ ኳሱን ይዞ መቆየት የሚችሉ አይነት ተጫዋቾች እንደ ሳንቾ አይነት ተጫዋቾች ያስፈልጋሉ። ከዛ ውጭ በአጠቃላይ ግን ካይሴዶ በጨዋታው ላይ ጥሩ ነበር፣ የተለየ እንትን አላየንም። ነገር ግን ኤንዞ ፈርናንዴዝ በጣም ጥሩ ነበር በዛሬው ጨዋታ፣ ከስህተቱ ውጭ በጣም ጥሩ ብቃቱን አሳይቷል። ከዛ ውጭ ጉስቶ ወደ ሜዳ ተመልሶ መታየቱ ራሱ ትልቅ ለውጥን የሚያመጣ ነው። በጨዋታው ላይ ክሪስቶፈር ንኩኩ ጎሎችን ማስቆጠር መቻሉ ራሱ አስደሳች ነው። በተለይ ሁለት ጎሎች የሆኑለት ነበር። ክሪስቶፈር ንኩኩ የተለየ አይነት አጥቂ እንደሆነ ይታየኛል። ቸልሲ የቡድኑ እድገት የሚመጣ ከሆነ ወደ ቋሚ 11ዱም የሚመጣበት መንገድ ያስፈልጋል። በተለይ መሀል ለመሀል አጥቂ ላይ መሆን አለበት፣ በመስመሮች ሳይሆን እንደ ተደራቢ በመሆን እንዴት አይነት አጨዋወት እንደሚመጣ አይታወቅም። ነገር ግን ክሪስቶፈር ንኩኩ የሚያስፈልግባቸው ወቅቶች በፕሪሚየር ውስጥ ሊመጡ ይችላሉ። ያኔ ለቦታው ተፎካክሮ ማሸነፍ የሚችል ከሆነ ቦታውን ይዞት የሚቆይ ይሆናል። ቸልሲ ይህንን squad መገንባታቸው ብቻ ራሱ በጣም መደነቅ ይጠበቅበታል። እንግዲህ በሚገርም ሁኔታ ሚካኤሎ ሙድሪክን አላየነውም። ሚካኤሎ ሙድሪክ እንግዲህ ወደ ቋሚው የሚመጣበትን መንገድ አሁንም ማሰብ ይጠበቅበታል ብዬ አስባለሁ። ከዛ ውጭ በአጠቃላይ ግን ቸልሲ አሁን ሊቫ ካልዌል፣ ባዲያሺል አርፈዋል፣ ጥሩ የሚባል ነው። ከዛ ውጭ ደግሞ ጉስቶና ኩኩሬላ ደግሞ ቢጫወት እንኳን ብዙ ጨዋታ አልተጫወቱም። ላቪያ እንግዲህ ላቪያ የሚመለስ ይሆናል። አሁንም በሳምንት አንድ ጨዋታ ብቻ አድርገው የጨዋታ ጊዜው መቀነሳቸው ጥሩ የሚባል ነው። የቀድሞ ክለቡን ሳውዛምፕተን ሊገጥም ይችል የመቻል እድል ይኖረው ነበር። ጥሩ የሚባል ነው። ኔቶም እረፍት መውሰዱ ጥሩ ነው። ምክንያቱም ከጉዳት ጋር የዚህ ልጅ ችግር ስላለ በጥንቃቄ ማጫወት የሚጠይቅ ይሆናል። ከዛ ኒኮላስ ጃክሰን የፕሪሚየር ሊጉ ዛሬ ቢኖር ደግሞ ሁለትና ሶስት ጎሎችን አስቆጥሮ በፕሪሚየር ሊጉ ኮከብ ጎል አግቢ ላይ የሚፎካከር ይሆን ነበር። ነገር ግን ኤንዞ ማሬስካ ለክሪስቶፈር ንኩኩ እድሉን ሰጥቷል። ክርስቶፈር ንኩኩ ደግሞ ድንቅ ብቃቱን አሳይቷል። በተለይ እኔ አራተኛው ፓልመር ያስቆጠረው ኳስ ላይ የክሪስቶፈር ንኩኩ የሰራው ስራ በጣም የሚገርም ነው። ምን አይነት እዛ ጠባብ space ውስጥ የተሻለ ተጫዋች እንደሆነ የሚያሳይበት ነበር። ያንንም በብቃቱ ሲያከናውን ታይቷል። ከዛ ውጭ እዚህ ቡድን ውስጥ የኩኩሬላ ሚና ማየት ትችላላችሁ። ቀይ ካርድ ከተሰጠ assist በሚያደርግበት በወሳኝ ጊዜዎች ለቼልሲ ቡድን መሪ ሆኖ የምታዩት አንዱ ኩኩሬላ ነው። አሁን በአስቶን ቪላው ጨዋታ የመጀመሪያው ኳስ duel ኡን አሸነፈ፣ አንድ ለአንድ ግንኙነቱን ፊሎኝን በማለፍ ከዛ በኋላ assist አደረገ ማለት ነው። በዚህ ጨዋታ ደግሞ በዚህ ጨዋታው ላይ የተለየ የሆነ የጨዋታ ሂደቶች ታያላችሁ። በአርሰናሉ ጨዋታ ሳካን ሲያቆመው ይታይ ነበር። ስለዚህ ይህ ድንቅ ብቃቱ በኩኩሬላ በዓለም ላይ ካሉ ብቻ ሳይሆን በፕሪሚየር ሊጉ ምርጥ የግራ መስመር ተከላካይ እንደሆነ ይታየኛል። ያ የሚደነቅ ባህሪ ነው። ኤንዞ ማሬስካን በዛሬው ፕሮግራማችን ከዚህ ጨዋታ በፊት የለቀቅነው ፕሮግራም ላይ ዩቱብ አድማጮቻችን የተቺዎችን አፍ ያዘጋ አይነት አሰልጣኝ ነው። አሁን ኤንዞ ማሬስካ በፕሪሚየር ሊጉ ካሉ ምርጥ አሰልጣኞች ውስጥ አንዱ ነው። ነገር ግን እኔ አንዳንዴ ሳስብ ምን አያለሁ በዚህ ውስጥ በጣም ፔፕን ታዩታላችሁ። ማለት ፔፕ ምን ያክል የአሰልጣኞችን ሕይወት የሚቀይር አሰልጣኝ እንደሆነ፣ ምክንያቱም ከፓርማና ከሌሎች ቡድኖች ተቸግሮ የመጣውን ኤንዞ ማሬስካ በደንብ እንዲያድግ አድርገውታል አድርጎ ከዛ በኋላ ሌስተር እንዲይዝ አድርጓልና ፔፕ የነካቸው ሰዎች በሙሉ እንግዲህ ወደ ጥሩ አሰልጣኝነት እየሄዱ ነው። ሚኬል አርቴታ ባለፉት ዓመታቶች ውስጥ ምንም እንኳን ዋንጫ ቢያነሳ ጥሩ አሰልጣኝ እንደሆነ እየታየ ነው። ኤንዞ ማሬስካም ይሄው አሁን በሚገባ እየሰሩት ያሉት ቡድን የሚደነቅ ነው። ቸልሲ አምኖባቸው 5 ዓመት ሰጥቷቸዋል። ያንን ደግሞ ዋጋውን እየከፈሉ ይገኛሉ። አሁን በስታምፎርድ ብሪጅ ምንም ሀዘን የለም። ሙሉ በሙሉ ደስታዎች እየሸፈኗቸው ነው። የቸልሲ ደጋፊዎች ምንም አይነት የዋንጫ እናሸንፋለን pressure ውስጥ መግባት አይፈልጉም። በደስታ ማለፍ ነው የሚፈልጉት። ለቼልሲ top four ማሳካት በጣም አስደሳችና የአመቱ season እድል ነው የሚባል ነው። ነገር ግን ይህ ቡድን ለዋንጫ ተፎካካሪነት ራሱን የሚያገኘው ከሆነ ደግሞ የማያሸንፍበትና 38ኛ ሳምንት ላይ ውጤቱ የማይናገረው ነገር እንደማይኖር የሚጠበቅ ነው የሚሆነው። አስደሳች የሆነ ጨዋታ ዛሬ የሚያሳልፉት ጥሩ የሚባል ነው። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ ስለ ጨዋታው ምን ታስባላችሁ? Comment ላይ ንገሩኝ። ውድ አድማጮቻችን